ይኸው እንግዲህ ከአብዱ ደረሴ ጋር ተገናኝተን ቡና እየጠጣን እንገኛለን። አንዲት speaker ነጃት ሀበሻዊት ግን በወሬያችን ላይ ስትቀርጸን እኛ ምንም የምናውቀው ታሪክ ያልነበረንም የምር ዝም ብለን እያወራን እንደዚህ እየተጫወትን ነበርና ቀርጻን ምናምን ከዛ እንደዚህ እኮ አብዱ ደረሴ እናንተን ሰርቼ አያት ደግሞ ትንሽ እህቴ መዲና ሀሰን ትባላለች። ባለፈው እንዲያውም እስር ቤት ሆኜ ታማ ኦፕራሲዮን ተሰርታ ምናምን ማነው ፔሊስት እንትን ላይ ለቅያን ነበር ብቻ በጥቅሉና ኢሞ የተለያዩ ቦታዎች ላይ ለቅያን ነበርና በጣም ብዙዎች ዱዓ አድርጋችሁልኛል። አልሐምዱሊላህ ረቢል ዓለሚን ዛሬ ሽራ ለዚህ በቅታለኝ ማለት ነው። እና ነጃት ሀበሻዊት ይሄንን ስትቀርጸን እኛ ምንም የምናውቀው ታሪክ አልነበረንም በሰዓቱ ማለት ነው። ምን እያሳየኝ ነው? እቺማ speaker ናት፣ ቪዲዮ ለመቅረጽ ሀብል ያላት ያኔ ገመድ ያላት speaker ሯ ናት። ይኸው ከጀርባችን ራሱ ብዙ ሰዎች ያሉ ቡና እየጠጣን ትቀርጻለች እሷ። እኛ ናይ የዋህ የዋህ ምን ይሆናል አለ ሀገሬ ሰው። ይሄ ደግሞ እነሱ ሆስፒታል ነበር። ደግሞ ነጃት ሀበሻዊትም ንቃት ስላልነበራት ሆስፒታል ሄደን ነበር። እዚህ ፊት ለፊት ያለው መሰረት ግን አንድ ማስ ያኔ ደረሴ ጋር እየሄድን ነው እና ደረሴ አሁን ወደ ሌላ ቦታ እየተንቀሳቀስን ነው። እዚህ ጋር ግን የምነግራችሁ ነገር ቢኖር ይሄ አሁን ፊት ለፊት ላይ ያያችሁት በጥቁር መስታወት ያለው እንትን ማለት ነው ኢማራው እሱ ላይ በጣም ከምንም በላይ በአላህ ተከታይ ይሄ ኢማራ ማለት ይሄ ፎቅ የሚታየው አለ አይደለ? ጥቁር መስታወት ያለበት በአላህም ላይ በጣም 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 አስተማማኝ የሆነ ሕክምና ነው። ወደ ቦሩ መድኃኒት ቤት ወደ ባምቦ ውሃ ስንሄድ ማለት ነው ከመድረሳችን በፊት ያለው ነው። መሰረት ይባላል አስለን። ውስጡ ግን በጣም ብዙ ዶክተሮች አሉ። ሰውየው ግን እዚህ ጋር የሚሰራው የዚህ የህንፃው የፎቁ ባልተቤት ማን ነበር የሚባለው? ሳሙኤል ይባላል። እና እዚህ እየመጣችሁ ሕክምና በሽታን አላህ ያዝላችሁ። አላህ ካመጣው ደግሞ እዚህ ብቅ ብላችሁ ሕክምና መውሰድ ይቻላል ማለት ነው። ይሄን ደግሞ እኔና ደረሴ ከሷ ርቀን ተለያይተን ሌላ ቦታ በነበርንበት ሰዓት ከቅጥቅጥ የሆነ ቅጥቅጥ አይታችኋል አይደል? ከዛ ጀምሮ ይሄ የምታዩት መንገድ ኮምቦልቻ ነው። እነሱ ወደ ገርባ እየተመለሱ እኔ ደግሞ ከደረሴ ጋር እንዳያችሁት ደሴ ዙሪያ በምትገኘው ገራዶ ውቧ ሀገር ሄጄ ከነሱ ጋር ትንሽ ተጨዋውቼ መጣሁ። እህቶቼ በዛን ሰዓት ሲመለሱ መንገድ ላይ የቀረጸችው ቪዲዮ ነው። ሀገራችሁ ወሎ ኮምቦልቻ ይሄን ትመስላለች ማለት ነው። አሁንም ወደፊት አንዳንድ ነገሮች አሉ፣ እነሱን እያሳየኋችሁ አብረን የምንቀጥል ይሆናል። ግን like፣ share፣ subscribe ማድረግ ቤተሰብ መሆንን አትርሱ። ስወዳችሁ ግዴላችሁም ተው፣ ምን ይቀንሳል? ሀይሎፍ ሀይሎፉን ደግሞ እንገዛለን እኛም ኢንሻአላህ። እሱ ብቻ ነው የቀረን አይደል? እንገዛ የለም እንገዛለን። ታዲያ ምን ያግደናል? ይሄ ደግሞ ከአዲስ አበባ ገብቶ ያደረ ኦባማ ነው። ይሄ እንደዚህ ታስሮ ምናምን የሚታየው ማለት ነው፣ በሸራ የታሰረው። ባጃጆች ደግሞ አሁን ይሄ ኮምቦልቻ ውጭ ውጯ ነው እንጂ ባጃጆች አሁን በሰዓት ታግደዋል። ወደ ውስጥ ገብተው ምናምን እንደዛ እንደ ድሮ ዛህማ መፍጠር አይቻልም ማለት ነው። በኮምቦልቻ ወይም በትላልቅ ከተሞች ሕግ ታግዷል ማለት ነው። አያት ኮምቦልቻ በጣም ጽድት ብላለች፣ የድሮ አይደለችም። የምር ግን አዲስ አበባና ደሴ ከተሞቹ ደህና ናቸው። ሆኖም ግን ቆሻሻ አለ። የሚገርመው ነገር ግን በጣም ሕግና ደንቡ እየተጠበቀለት አይመስለኝም። በጣም ግም ነው፣ ቆሻሻ አለው። እዚህ ጋር ግን አንድም መጥፎ ሽታ አይታይም ማለት ነው። ድሃውም ሀብታሙም ምንም እኩል መራመድ ይችላል ማለት ነው። ቆሻሻ የለውም። መኪና ያለውማ መኪና አለው፣ መስኮቱን ዘጋ አድርጎ የትም ረግጦ ይመለሳል። እንዲህ አይነት ምስኪን በእግሩ የሚሄደው ግን ቆሻሻ ቦታ ላይ ሲሆን ይሄ ደግሞ የመከላከያ መኪና አሁን ያለፈው ማለት ነው። አይታችሁታል። ያቸው ማዘርም እዚህ ቆመዋል። እና ይህን ይመስላል። ይሄ ለማንኛውም ኮምቦልቻ በዚህ መልኩ ዋብ ብላለች፣ ታምራለች። ሁላችሁም ቶሎና ሀገራችሁ ላይ ደስታችሁን ታጣጥማላችሁ ማለት ነው። ይኸው እንግዲህ ወደ ዳር እየወጣ ነው። ይሄ እኮ ከኮምቦልቻ ወደ ገርባ እየመጣ ነው። ከኮምቦልቻ ወደ ገርባ እየወጣ ማለት ነው። ይሄ ጉር ባጃጅ እንግዲህ የተሰለፈው ይሄው እችና እችን መቼም እችን አደባባይ የማያውቃት ያለ ብዬ አላምንም። አያት ይሄ ሁሉ ባጃጅ የተሰለፈው እዚህ ጋር ማደያ ያለች ቢያንስ ዛሬ ይሰለፍና ዛሬ ይሞላል፣ ለነገው ሲሰራ ይውላል ማለት ነው። በፈለገበት ሰዓት ናፍታ ቤንዚን ሙልት አድርጎ ስራው መስራት አይችልም። ይሄ ከአዲስ አበባ መጥቶ ያደረ መኪና እና ለምንድነው እንደዚህ ያልኳችሁ? አገራችን ላይ ጦርነቱ የተለያዩ ነገሮች በጣም ከብደው ስለነበረ ኑሮ ውድነቱ ቀውጢ ነው። ለምሳሌ አንዲት ባጃጅ 400 ሺህ ብር ገብታለች በዚህ ሰዓት። 400 ሺህ ብር ባጃጅ ገዝቶ የሰው ልጅ ቤንዚን ጥበቃ ይሄን ያክል ከቆየ በጣም ከባድ ነው ማለት ነው። የቤት መኪናም ግን በጣም ብዙዎች በርክተዋል። ማሻአላህ ሀገራችን እንደ ድሮ አይደለችም፣ አምሮባታል። እና ያን ይመስላል። አሁን ወደፊት ደግሞ ተፍትሹ ይጠብቀናል። እስኪ እሱን ለማየት በጉጉት የሚጠብቅ ካለ የጅቡቲ መኪና ከጅቡቲ እየገባ አሁን ይሄ እንግዲህ ከኮምቦልቻ ወደ ገርባ ወይም ደጋን ወሎ ባቲ ይሄው ማሽላው የሚመስለውን እስኪ ተፍትሹ ላይ አልቀረጸችውም፣ ፍርሃት አለ አይደለ? ስለዚህ ከዛ ከታለፈ በኋላ ያለው አገራት ነው ማለት ነው። እነዚህ ባህር ዛፍ ተተክሏል። እንደዚህ ሀገሩ ሁሉ ኮምቦልቻ ሽንቁሩ ድንጋይ ሲባል ሰምታችሁ አታውቁም? ይሄው ኮምቦልቻ ሽንቁሩ ድንጋይ እንሆ እንግዲህ እዚህ ደርሰዋል። አሁን ቪዲዮውን እያየሁ ነው record እያደረኩላችሁ ያለሁት። እኔ ከኋላ አወልና ደረሰው አብዲ ጋር ገራዶ የምትባለው ቦታ ላይ ቀርቼ ጎራ እያልኩ ነበረ። ይሄ ነው እንግዲህ መንገዱ እንደምታዩት ያምራል አይደል? ለአደጋ ግን ከባድ ነው። እቺ ንጥብጣብ የምታየው ነጭ አለች አይደለ? ከሷ በላይ ነው ከደሴ ወይም ከኮምቦልቻ ወደ ገርባ የሚሄደው መኪና ቀኝ ይዞ የሚሄደው እሷን ወርታይ ማለፍ አይችልም ማለት ነው። ያንኛውም እንደዛው። ሆኖም ግን curve የለውም። ለምሳሌ የተለያዩ ያደጉ ሀገራት አሁን ሳውዲ ለምሳሌ አለ እንደዚህ አንዳንድ መንደር ሰፈር ውስጥ ያልሆነ በቀር ሌላው curve አለው። ይሄ ደግሞ እንግዲህ ቪዲዮውን ከቆሞ እንደገና እየተቀረጸ ስለሆነ ነው። አሁን አይታችሁት የነበረው ወንዝ ጨለቃ ይባላል። ጨለቃ ዴጋን መግቢያ ማለት ነው። ጨለቃ የሚባለው ባህር ይሄ ነው እንግዲህ። ያትች የሚፈረድበት ባጃጅ እየከነፈ ነው፣ ብቻዋን ሊያልፋት ነው፣ ሊያልፋት ነው። ደጋን ገባ ገባ፣ ትንሽ ይቀረዋል። ደጋን እንግዲህ ወደ መካከሏ ሊገባ ነው እና ይህን ይመስል ነበር። ለማንኛውም እስኪ ሀገራችሁን ይህን ያክል አስጎብኝቻችሁ ረዳ አልመች ብሎ ጠፍቶ ያይሽ። ስለዚህ ሁላችሁም like እንደምታደርጉ ተስፋ አደርጋለሁኝ። Like አድርጉ። ሀገራችሁን በነፃ እንደዚህ ለእናንተ እየተለፋ ይሄው edit እያረኩ እንደገና record እያረኩላችሁ ነው። ስለዚህ ሀገራችሁን ይሄን ያክል ካስጎበኘኋችሁ እያመሰገናችሁ like፣ comment፣ አንዳንድ ነገሮችን አስቀምጡ። ሰሞኑን በራሴ ቻናል ስራ ልጀምር ነው። መብሩክ እያላችሁ ብቅ እንደምትሉ ተስፋ አደርጋለሁ። በቃ ያኔ ስልኬን አስቀምጥላችኋለሁ። ባለፈውም በደረሴ ቻናል ወይም በአወል ጋር እንደተናገርኩት ማለት ነው። ሁላችሁም ስልክ ሰው መረበሽ አይቻልም። አግባብ ላለው ነገር ብቻ መደወል ይቻላል። አብረን የምንሰራ ይሆናል። በታማኝነት ያላችሁት ሁሉ ለማድረግ ዝግጁ ነኝ። ደጋን ከተማዋ እንግዲህ ይኸው ተገብቷል ማለት እቺ ጥላ ምንድን ናት ነው የምትሉት? እቺ ደግሞ ሌላ እምነት እህት ወንድሞቻችን እነሱ ናቸው። ምን እንደሆነ ማነው አይገባኝም። እዚህ ተቀምጠው እንደዛ እያደረጉ ነው ማለት ነው። ይኸው ተማሪዎቹ ደጋን እስኪ የተማራችሁባት ተምረንባት ነበር እናስታውሳታለን የምትሉ ስንቶች ናችሁ? እስኪ በ comment ቁጭ በሉ ለያችሁ። ይሄ እንግዲህ የሁሉ ተማሪ ነው የሚታየው መንገድ ላይ ተማሪዎች ናቸው። ወሎ ደጋን ባቲ ለመሄድ ቢባል በዚችን ተራምዶ ነው ባቲ ማግኘት የሚቻለው ማለት ነው። እና ያን ይመስላል ቪዲዮ ወደ መጨረሻው እየደረሰ ነው። ደጋን ሀገራችሁን ወሎ ኢትዮጵያን ይሄን ያክል ካስጎበኘኋችሁ ደህና ሁኑ። ወዳችኋለሁ። Bye bye bye። ሰላም አለይኩም ወራህመቱላሂ ወበረካቱ።